ሰበዝ ከሚባለው አካሄድ እንዴት ወደዚህኛው መጣችሁ?
ልክ ነሽ። የመጣንበት መንገድ ሁለቱን አንዴ ስናመጣጥናቸው የተለያየ አገልግሎት ነው ያላቸው።
በጣም ቄንጠኛ ቄንጠኛ ነገር ላይ አድርሳችሁታል። ይሄኛው ደግሞ I think ምን ምንድን ነው የተጠቀምነው ይሄ ለመስራት?
ይሄ ግን ከቦታ ቦታ የምናንቀሳቀሰው ነው። እንደምታየው ቡለን አለው። ቡለኑን ፈታቶ ከአንድ ቦታ ወደ አንድ ቦታ መውሰድና ገጣጥሞ መስራት የሚቻልበት ነገር አለ።
አላየን።
ምክንያቱም ስራ ተቀጠርኩ ሳይሆን ቤተሰብ ብዬ የሚመጣው በቃ።
ስለዚህ አሁን የምናየው ያው ወርክሾፕ ውስጥ ነው ያለነው ማለት ነው ተመልካቾቻችን። እዚህም ጋር የተሰሩ product ኦች display ይታየኛል። ያለቀላቸው ሰልጣኞች ግን አሉ I think አይደለም?
አዎ አሉ።
እነዚህ በደንብ finishing ኣቸው በደንብ የተሰሩ ናቸው። የቀርከሃ ስራ ላይ Almost የተመጣጠነ ቁጥር ነው የማየው። በብዛት ሴቶች ናቸው ወንዶች ናቸው የሚሰለጥኑት?
በቃ እኩል ነው ማለት ይቻላል።
እሺ ተመልካቾቻችን፣ ብዙ ጊዜ የሙያ ሰዎች እጃቸው ነው የሚፈጥነው ከአንደበታቸውና ስልጠናውን በማጠናቀቅ ላይ ናቸው። ስራዎቻቸውንም አይተናል። ግን ወርክሾፕ እንደመሆኑ ደግሞ እስኪ ጥሬ እቃዎቹንም ያለውን ሁኔታ ወደ ውስጥ ገብተን እንይ። ሙሉ process ነው የምታደርጉት ማለት ነው አይደል?
ሙሉ process።
የቀርከሃ ግብአቱን ከየት ነው የምታገኙት?
አብዛኛውን ጊዜ እኛ የሚያከፋፍሉ ሰዎች አሉ። ግን አመጣጡ ግን ከአማራ ክልል ከደቡብ ክልል የሚመጣበት አጋጣሚ አለና እኛ የምንረከበው እዛ አዲስ አበባ የሚሸጡ አሉ። እነሱ ከክፍለ ሀገራት መጥተው ከነሱ ነው የምንቀበለው።
ከነሱ ነው የምትረከቧቸው። ከዛ ይሄን process ሆነው የራሳችሁ የምታስረክቡበትም I think ጅምላ ሽያጭ ላይ ነው የምትሰሩት አይደለም?
ጅምላ ሽያጭ።
አዎ። ስለዚህ ታሰለጥኗቸዋላችሁ። ከዛ እነሱ የራሳቸውን ምርት ማምረት ይጀምራሉ። እናንተ ደግሞ ትረከቧቸዋላችሁ። ስለዚህ የገበያ ችግርም አያጋጥማቸውም ማለት ነው።
ባለበት ነገር እንደዛ ነው።
በጣም የሚገርም ነው። እስኪ እንግዲህ ቀሪዎቹን ክፍሎች ደግሞ ለማየት በጣም ቸኩያለሁ።
እሺ፣ እኛም ደስ ይለናል።
ቃጫ በተለያየ መልኩ ከዚህ በፊት በማታስቡት መልኩ ቃጫ በየቤታችን መገልገያ እንደዚሁም ደግሞ የቤት ማስዋቢያ ሆኖ መጥቷል። እንግዲህ ያው በዝርዝር ደግሞ ገብተን እናየዋለን። ተከተሉ። ሌላው ልክ እንደገባው እዚህ ክፍል ውስጥ እንግዲህ እናቶች ከሚጠቡ ህፃናት ጀምሮ ትንንሽ ልጆችንም የሚያጠቡ እናቶች ይታዩኛል። ትንንሽ ህፃናትም አሉና ስልጠና ላይም ስራ ላይም እናቶችን ከነ ልጅ ተቀብሎ በዚህ ደረጃ ማሰራት ብዙ የስራ ቦታዎች ምቹ አይደሉም እና ይህን ነገር እናንተ እንዴት አሰባችሁት? እንዴት አጣጥማችሁ ደግሞ ማስኬድ ቻላችሁ? ምክንያቱም ይሄ I think የብዙ እናቶች ቤት የመቀመጥ ምክንያት ልጆችን ማሳደግ ስለሆነ ማለት ነው።
አዎ ልክ ነሽ። እና እዚህ እንትን ላይ ሁሉም በየቤቱ ብትሄጂ መስራት የሚፈልግ ሰው አለ። አንዳንድ መስሪያ ቦታ፣ አንዳንድ የስራ ቦታዎች ላይ ደግሞ ልጅ ያለው ሰው አንቀበልም የሚልበት አጋጣሚ አለና እኛ ያንን ነገር ትንሽ ከሂሳብ ውጭ ነው ያወጣ ነው። ሁሉም መስራት ይፈልጋል። ስለዚህ በልጅ ምክንያት ማንም ሰው ከስራ መቅረት እንደሌለበት አድርገን ስላመንበት መጀመሪያውንም ከነ ልጃቸው በጣም አሪፍ ናቸው።
እንዴት ነው እየተሰራ ያለው? ገመዱ እንደዚህ በጉንጉን ተሰርቷል። ከዛ በኋላ ደግሞ ቀጫጭን ገመዶች አሉ። እየሰፉ ነው ማለት ነው። በዚህ ነው የሚሄደው።
አዎ እየሰፉ ነው። አዎ።
Wow፣ በጣም የሚገርም ነው።
አሞኘሽ አልታሰብ።
አሞኘሽ። እሺ፣ የቃጫ ስራ እንግዲህ ስልጠና አመሰግናለሁ አሞኘች። እንግዲህ እናቶቻችን ያው ኑሮን በመታገልም በማሸነፍም የሚደርስባችሁ የለም። Safety net በጣም ንጹህ ከተማ የምትሰጡን እናንተ ናችሁ። በዚህ አጋጣሚ አክብሮቴን መግለጽ እፈልጋለሁ። ተመልካቾቻችንም በእርግጠኝነት እናንተን ማክበር ይፈልጋሉና እንዴት በምን ያህል ጊዜ ይሄን ስራ መስራት ቻልሽ? ስልጠናው ከተጀመረ በኋላ በምን ያህል ጊዜ ወደዚህ ወደ ምርት ሂደት ገባሽ?
ለአንድ ወር አልፈጀብንም። በአንድ ወር ባልሞላ ውስጥ አንድ ምንጣፍ አውጥተናል። ከዛ በኋላ ይሄ አሁን ሁለተኛችን ነው። በጣም ደስ ይላለኝ፣ አሪፍ ነው። ለምሳሌ ይሄንን ሳምንት ነው እንትን የምንለው የምንፈትለው። በሳምንት ውስጥ ይሄንን እንፈትላለን። ከሳምንት በኋላ ይሄኛውን እንጎነጎናለን። አንድ ሳምንት ይሄኛው ይፈጅብናል። በቃ እስከምንለምደው ድረስ አንድ ወር ነው። ከአንድ ወር በኋላ ግን በጣም እያፋጠንን ነው ያለነው።
እሺ እንግዲህ ተመልካቾቻችን ቅድምም የዚህ ድርጅት ባለቤት እንደነገሩን በገበያው ላይ ከፍተኛ የሆነ ፍላጎት ነው ያለው። ወጥተውም እነሱ አምራች ቢሆኑ እኛ ራሳችን የገበያውን ትስስር እንፈጥርላቸዋለን ብለውናልና እናቶች ደግሞ በአንድ ወር ጊዜ ስልጠና ውስጥ እንግዲህ አስቡት የዚህ ትልቅ ሙያ ባለቤት መሆንና በቀጥታ ደግሞ ምንም አይነት የገበያ ችግር ሳያጋጥማቸው ስራውን መጀመር ይችላሉ። ያው ቃጫም በሀገራችን የተለያዩ ክፍሎች በብዛት ያለ ነገር ከመሆኑ አንጻር እነዚህን ምርቶች ለማምረት በጣም በትንሽ ካፒታል መጀመር ይቻላል። አንድ ምንጣፍ ከመስራት እንኳን መጀመርና ህይወታቸውን ማሻሻል የሚችሉበት ሁኔታ ነው ያለው። በጣም አመሰግናለሁ አሞኝ።
እሺ፣ እኔም አመሰግናለሁ።
እዚህ ደግሞ በምርት በጣም ለብዙ የስጦታ እቃ መሸጫዎች፣ ለተለያዩ ሆቴሎች በብዛት የሚያከፋፍል ድርጅት ነው ይሄ ድርጅት። ስለዚህ የመጨረሻዎቹ ምርቶች ደግሜ እኔም እስከማይ እናንተም እስከምታዩ በጣም ቸኩላለሁ። ወደ ቀጣዩ ክፍል እንሄዳለን። ተከተሉኝ። እሺ ተመልካቾች፣ አሁን እየገባንበት ያለነው ክፍል የስፌት የስልጠና ክፍል ነው። እዚህም ደግሞ በጣም በርካታ እናቶች ተሰብስበው እየተማሩ፣ እየሰለጠኑ፣ እያመረቱ ነው የሚገኙት። እኔ በግሌ ስፌት ማቅ ነው ይመስለኝ የነበረው። በተለየ መልኩ ግን ነው እዚህ ክፍል ደግሞ እየተሰፋ ያለውና ምናልባት ብዙዎቻችን የምታውቁ ሰዎች እንደምናውቀው በስንደዶና በግቻ ነው ስፌት የሚሰፋው በልምድ ማለት ነው። ማዳበሪያም እንደ ግብአት ብንጠቀመውም ግቻ ነው የምንጠቀመው። እዚህ ክፍል ውስጥ የማየው በትክክል የማውቀው አይነት ተክል አይደለም፣ ግን ከማውቀው ስንደዶ ለየት ያለ ነውና ምንድን ነው ይሄ የሚባለው ካስሽ?
በተለምዶ ስፌት ሀገራችን ስፌት የሚሰራው አለላ ወይም ደግሞ ሰበዝ የሚባል ነገር አለና እኛ ከምንሰጣቸው የስልጠና አይነቶችም ሆነ ለ finishing የምንጠቀማቸው የስፌት አይነት ይሄ ጓሳ ይባላል። አብዛኛውን ሰው የሚያውቀውም አይመስለኝም። ከተወሰኑ ሰው ሊያውቀው ይችላል። አብዛኛውን ወደ ክፍለ ሀገርና ደጋማ ቦታዎች ነው የሚገኘው። ስፌቱን የምንሰጠው በዚህ ነው። አንደኛ flexible ነው፣ ጠንካራ ነው እና ለብዙ ነገር ይሆናል። ቶሎ የመበስበስ እንትንም የለውም። እንደውም አጋጣሚ የክፍለ ሀገር ቤቶች የሚሰሩት በዚህ አይነት ተክል ነው እና
እንደ ሳር ክዳን የሚደረገው ማለት ነው።
አዎ።
እንዴት አሰባችሁት ግን? ወደዚህ ሀሳብ እንዴት መጣችሁ? ከለመድነው ሰበዝ ከሚባለው አካሄድ እንዴት ወደዚህኛው መጣችሁ?
ልክ ነሽ። የመጣንበት መንገድ ሁለቱን አንዴ ስናመጣጥናቸው የተለያየ አገልግሎት ነው ያላቸው እና ያኛው ሰበዙ የሚባለው ነገር flexible አይደለም፣ ታዛዥ አይደለም እና የሆነ ሰዓት ላይ ሲሰራም ራሱ አባጣ ጎርባጣ ምናምን ነገር ይሆናል። ይሄ ግን እንደፈለግሽ እንደዚህ ጥፍጥፍ ራሱ ምናምን የማድረግ እንትን ብትይው አይሰበርም። እንደገና ደግሞ የተሰራውን እቃ ራሱ እንደፈለግሽ አጣጥፈሽ መመለስ ትችላለሽ እና ይሄ ይሻላል በሚለው ስላሰብን ወደዚህ ነው ውሳኔያችን ያደረግነው ማለት ነው።
አዎ፣ በጣም የሚገርም ነው። ይሄ ብቻ ሳይሆን እኔም ራሱ ባለኝ ግንዛቤ ብዙ ጊዜ ሰበዙ አይገኝም። በአመት የሆነች ሰዓት ላይ የሆነ ቦታ ላይ ነው የሚገኘው። ስለዚህ በጣም እንደዚህ በስፋት produce ለማድረግ ይሄኛው ነገር በጣም ምቹ ነው። በተለይ ከ flexibility አንጻር ያልከው እንግዲህ እኔ እዛ ጋር ያየኋቸው product ኦች አሉ። በጣም ያለመድነው አይነት የስፌት ቅርጽ ማለት ነው።
አዎ፣ በጣም ብዙ አይነት ዲዛይኖች
ያለመድናቸው ነገሮች እያየሁ ነው እና እስኪ እነሱን ደግሞ detail እናያቸዋለን።
እሺ።
አዎ፣ በስፌት አሁን ይሄ በሰበዝም ይሰራል፣ ግን ደግሞ እንደምታዩት በጣም flexible ነው። ቅርጹም የተለያየ ነው እየሰሩበት ያሉት። እነዚህ ስፌቶች ከለመድናቸው ትንሽ ወጣ ያሉ ናቸው። ቤታችን ውስጥ ለውበትም ለተለያዩ እቃዎች ማስቀመጫ መጠቀም የምንችላቸው ናቸው። በጣም ቄንጠኛ ቄንጠኛ ነገር ላይ አድርሳችሁታል። ይሄኛው ደግሞ I think ምን ምንድን ነው የተጠቀምነው ይሄን ለመስራት?
ይሄን የተጠቀምነው ዘንባባ የሚባል ነገር አለ አንድ፣ እንደገና ደግሞ አሁን ያልኩሽ እና የተናገርኩት ጓሳው የሚባለው ነገር ነው።
ጓሳው ማለት ነው።
ይሄን ሰርተንበታል። ይሄ flexible ነቱ በቃ ይሄ ነው። ጓሳ መሆኑ ጥቅሙ ይሄ ነው ዋናው ነገር። አንደኛ ነገር ይሄን እቃ የምንጠቀምበት ለብዙ ነገር እንጠቀማለን። አንዳንድ ኮስሞቲክስ ማስቀመጫ ሊሆን ይችላል። እንደገና ደግሞ እነዚህ አበባ ቤቶች ለመበተኛ፣ ለሙሽራ መበተኛ፣ ለብዙ አይነት ጥቅም ይውላልና ለዛ አንጻር ነው የሰራንበትና ሰልጣኞች የሰሩት ነው ማለት ይቻላል። ይሄንን እንደምታዩት ብዙ አይነት ዲዛይን አለ። ግድግዳ ላይ እንደተለጠፈው የምታዩት ብዙ አይነት ዲዛይኖች አሉና ይህን ሁሉ የሰሩት የኛ እዚህ ጋር የሚሰለጥኑት ከሴፍቲኔት የመጡ ልጆች ናቸው።
እስካሁን በሚሰለጥኑት ስልጠና በሚሰሩት ስራ በጣም ደስተኞች ነን እኛ።
አዎ፣ እጅግ እጅግ በጣም ደስ የሚል ነገር ነው። እንግዲህ ሰርጎቻችንም ወደ ባህላዊ እየመጡ ስለሆነ ለአበባ መበተኛ፣ የተለያዩ gift ኦችንም package ለማድረግ፣ ለቸኮሌት ማስቀመጫ፣ ለተለያየ ነገር መሆን ይችላል ብቻ ሳይሆን እንደየደንበኛው order ም custom made የሆኑ ስራዎችን በደንብ ይሰራሉና እስኪ እዚህ ክፍልም ውስጥ አንድ ፈቃደኛ የሆነ ሰው የመጡበትንና አሁን ያሉበትን የ training ደረጃ የሚያሳውቀን አንድ ፈቃደኛ ሰው። በጣም ነው የሚያምረው። ስለዚህ እዚህ ከመጣሽ በኋላ የጠበቅሽውን አይነት ስልጠና አገኘሽ?
በጣም በጣም ደስ ይላል ስልጠናው። ያው ማለት የማናውቀውን ነገር ነው ያወቅነው። ከዛም አልፎ ተርፎ ያው በደንብ እየሰራን ነው። ከዚህ እንኳን ብንወጣ መስራት እንደምንችል አሪፍ ልምድ አግኝተናል። ደስተኛ ነን።
ስለዚህ በዚህ ስፌት ሙያ ምን መድረስ ወይ በህይወትሽ ምን ማሳካት ትፈልጊያለሽ?
ያው ስራ ካለ እዚሁም ተቀጥሮም ቅጥርም ካለ መስራት እንፈልጋለን። ያው ሌላም ስራ ስለሌለ ሙያውም ስላለን ደስተኛ ነን። ያው ብንሰራበት ብንቀጥልበት ደስ ይላል።
እሺ፣ መልካም የስራ ዘመን ይሁንላችሁ። በጣም እናመሰግናለን። እሺ። እኔ እስካሁን ያየሁት ነገር ራሱ ለኔ እንደ በቂ እየተሰማኝ ነበር፣ ግን ገና ምን አየሽና እያልከኝ ነውና እስኪ እዚህ ክፍል ደግሞ ምንድን ነው የምናየው?
አዎ፣ በጣም። እዚህ ክፍል የምናየው እንግዲህ ተቀጣሪ ሰራተኞች ናቸው። ከስልጠና መጥተው በጥራታቸው ምክንያት በ quality ያቸው ምክንያት ምናምን ነገር ከስልጠና ወደ ቅጥር የመጡ ናቸውና basket የሚባል ነገር አለ። ለቦርሳ፣ ለሀይቅ ዳር ይዘናቸው እንትን የምንለው፣ አንዳንድ ደግሞ shopping ይዘናቸው የምንወጣው ነገሮች አሉ። እነሱን በሰፊው ማየት እንችላለን።
ተመልካቾች፣ ይሄ ስልጠናውን እዚሁ ሰልጥነው በጥራት በማምረትና ስልጠናውን በደንብ ተግባራዊ በማድረጋቸው የስራ እድል ተሰጥቷቸው በቋሚነት ከድርጅቱ ጋር እየሰሩ ያሉ ድንቅ እህቶችና እናቶች ያሉበት ክፍል ነው የመጣ ነው። ስለዚህ እዚህ ክፍል ደግሞ እየተመረቱ ያሉትንም ነገሮች እያየን እኔ ስለደከመኝ የድርጅቱ ባለቤት ወጣቱ ካሳሁን በደንብ ስለዚህ ክፍል ገለጻ ይሰጠናል። እንግዲህ አብራችሁን ቆዩ። ካስሽ ቀጥል።
እናመሰግናለን። እሺ፣ እንግዲህ እንዲህ የምታዩት መጀመሪያ ላይ አመጣጣቸው ከስልጠና ጀምሮ አንድ ወር አካባቢ ሰለጠኑ። እነዚህ ተቀጥሮ እየሰሩ ያሉት ወደ 8-9 ወር አካባቢ ሊሆናቸው ነው። የሚሰሩት ስራ እንደምታዩት በጣም ብዙ አይነት ነገር አለ። ለምሳሌ ይህንን ማየት ብንችል አንዳንድ ጊዜ የመዝናኛ ቦታዎች ላይ ሊሆን ይችላል፣ ከሀገር ባህል ልብሶች ጋር የሚለበስ ሊሆን ይችላል። አንዳንድ ሰው ደግሞ ለፎጣ ጠቅልሎ ማስቀመጫ የሚጠቀምበት ነገር አለ። አንዳንድ ሰዎች ጋር ስንሄድ ደግሞ ለ shopping bag የሚጠቀምበት አለ። አንዳንድ ሰው ቦታ ላይ ስንሄድ ደግሞ ለአበባ መትከያ ብሎ የሚጠቀምበት ነገር አለ። እኛ ግን ለብዙ አይነት አገልግሎት ይሆናሉ ብለን አስበን ስለሰራናቸው ከትልቅ ጀምሮ ጆሮ መያዣ እስካላቸው ጀምሮ እስከ ትልቅ ሁሉም ነገር በዲዛይናቸው size size አላቸው። ትልቅ አለ፣ ትንሽ አለ፣ መካከለኛ አለ። እንደምታያቸው እንግዲህ ብዙ አይነት ነገሮች አሉና ደስተኞች ነን እኛ በሚሰሩት ስራ እስካሁን ድረስ ሰዎቹም ደስተኞች ይመስሉናል። እነሱ ያቀረቡላቸውን እነሱ ይሰራሉ። እነሱ ያሰሩትን ደግሞ እኛ እንቀበላለን። እኛ የተቀበልነውን ደግሞ ወደ ገበያ እንወስዳለን። ሂደት ሂደት በሂደት ነው ሁሉ ነገር። ይህን ይመስላል ያለው ነገር እስካሁን እንግዲህ።
እንግዲህ ካስሽ እያብራራ እኔ ደግሞ አይኔ ስላልጠገባቸው የተለያዩ ነገሮችን እያየው ነበር። በዚህ ክፍል ያለንን ቆይታ ለሰዓቱ ስንል እንገድበውና እናንተንም ስላቆየናችሁ ወደ ሌላ ክፍል እንሄዳለን ማለት ነው። እንቀጥል አይደል?
እንቀጥላ በጣም።
እሺ፣ እንግዲህ ተመልካቾች ቃጫ በጣም በተለያየ መልኩ በጥራት የተሰራባቸውን ክፍሎች አይተን መጥተናል። አሁንም አላበቃም። እዚህ ድርጅት ላይ የምናየው ነገር በቀጥታ እየገባን ያለነው ወዴት ነው? ካስሽ?
ወደ ሽመና ክፍል።
እሺ፣ ወደ ሽመና። እንግዲህ ይሄኛው ደግሞ ትንሽ ለየት ያለ የሽመና አይነት ስለሆነ አንተ ለእኔም ለተመልካቾቻችንም ይሄን ክፍል እንድታብራራለን እንጠብቃለሁ።
እሺ፣ እንግዲህ ሽመና በዚህ አይነት መልኩ ይሰራል። ደስ ይላል። ባህላዊ ነገር ነው። አብዛኛውን ጊዜ ወደ ደቡብ ክልል ወላይታ ሶዶ ነው ምናምን በሚባሉት አካባቢ ነው ዶርዜ ምናምን የሚባሉት እና ለየት የሚያደርገው ነገር የነሱ የሽመና ማሽንና የዚህ የሽመና ማሽን ለየት የሚያደርገው ነገር ምንድን ነው?
ዶርዜና
በጣም ብዙ አይነት ልዩነት አለው። የነሱ አንዴ መሬት ከተቀበረ ለ4-5 ዓመት በዛ ከተባለ እስከ 10 ዓመት ሊቆይ ይችላል እና ይሄ ግን ከቦታ ቦታ የምናንቀሳቀሰው ነው። እንደምታየው ቡለን አለው። ቡለኑ ፈታቶ ከአንድ ቦታ ወደ አንድ ቦታ መውሰድና ገጣጥሞ መስራት የሚቻልበት ነገር አለ። ሁለተኛ ነገር ሌላው ነገር ምንድን ነው? ባለንበት ቦታ ላይ መኝታ ቤትም ሊሆን ይችላል፣ ወይም ደግሞ ወደ kitchen አጠገብ ሆኖ ሊሆን ይችላል። እዛ አካባቢ ላይ አድርጎ የምንሰራበት ነገር ነውና አይከብድም። ቦታ ቆጣቢ ነገር ነው። የሚሰራበት ነገር በጣም ብዙ አይነት ነገር ይሰራበታል። አንደኛ ከሚሰራበት የስራ አይነቶች መረጋገጫ የሚባለው ነገር አለ። ከአልጋ ስር መውረጃ የሚሆንበት አጋጣሚ አለ። በረንዳ ላይ፣ ኮሪደር ላይ፣ ደረጃ ላይ መረጋገጫ የሚሆንበት አጋጣሚ አለ። ለብዙ ነገር መሆን ይችላል እና ብዙ አይነት ነገር ስራ መስራት ይችላል። ሁለተኛ የሚሰራበት አይነት ደግሞ table runner የምንለው ነገር አለ። እሱን ቀጣይ የምናሳየው ነገር ላይ በሰፊው እናየዋለን።
እንደዚህ አይነት table runner አለና ይሄ የሚሰራበት ደግሞ ቃጫ ነው። ቃጫን እስካሁን ያየነው በሁለት አይነት ዘርፍ አይተነዋል። አንድ በምንጣፍ ሲሰራና ሁለተኛ ነገር ደግሞ በ basket ሲሰራ አይተነዋል። ሶስተኛ ላይ ቃጫ በዚህ ለ table runner ወይም ደግሞ ለምግብ መጠቀሚያ የምንሰራበት የ service ማስቀመጫዎች አይነት ነገር አለውና እሱን ደግሞ ያለቀለት በሚያምር መልኩ ቀጣይ ላይ የምናየው ይሆናል ማለት ነው። እነዚህ ሽመና ውጤቶች እነዚህ ናቸው።
ካስሽ በጣም አመሰግናለሁ። ተመልካቾች፣ እዚህ ድርጅት የሚሰለጥኑ ሰዎች ቁጥር በጨመረና ወደ ስራ በገቡ ቁጥር በየቤታችን import እያደረግን የምንገለገልባቸው በጣም በውድ የምንገዛቸው እቃዎች ለብዙ እናቶችና እህቶች ስራ እድል ፈጥሮ የራሳችን ቀለም color ሆኖ ከብዙ ውበት ጋር በየቤታችን እንደሚገባ በጣም እርግጠኛ ነኝ። በስፋት ደግሞ የምርቶቹን display ወደምናይበት ክፍል ይመስለኛል። እኔም በጉጉት እየጠበቅኩ ወዳለው ክፍል እንሂድ።
በአዳዲስ ሳይቶቻችን መሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም አያት ባቡር ጣቢያ ፊት ለፊት ግንባታቸው በመጠናቀቅ ላይ ያሉ ባለ ሶስት መኝታ ቤት ምቹና ተመራጭ አፓርትመንቶችን ለሽያጭ አቅርበንልዎታል። በ10% ቅድመ ክፍያ ጀምሮ በ60/40 ምቹ የክፍያ አማራጭ እንዲሁም በ9.5% ብቻ ዝቅተኛ ወለድ ቅንጡ አፓርትመንቶችን የግልዎ ያድርጉ። ለተጨማሪ መረጃ በ0986 30 33 33 ወይም በ0910 75 23 75 ይደውሉ።
እሺ ተመልካቾች፣ በጣም በጉጉት ወደምጠብቀው ክፍል እየሄድን ነበር፣ ግን ደረጃ ላይ እንደደረስን ሌላ አንድ ማየት ያለብሽ ክፍል አለ ብሎኛል ካስሽ። እሷን ክፍል እናይና አሁንም ጠብቁኝ፣ አይቀርም ያን ክፍል ማየታችን። ደህና አደራችሁ። አላየንም። አሁን ደግሞ daycare ነው ይዞኝ የመጣው ካስሽ። እንዴት አሰባችሁት daycare እዚሁ ማድረግ?
Daycare ያሰብንበት ምክንያት ምንድን ነው? እናቶቻቸው ልጆቻቸውን ጥሎ መምጣት ስለማይችሉ፣ አንዳንድ ቦታ ላይ ደግሞ ልጅ ያላቸው ሰዎች ስራ አንቀበልም በሚሉበት አጋጣሚ ስለሆነ፣ ስለዚህ እኛ ለሰዎች ይህንን አይነት ነገር ብናገኝ ከፈጣሪም ጥሩ ነገር እናገኛለን ብለን ስላሰብን ይህንን ነገር ለማድረግ ወሰንን ማለት ነው።
በጣም የሚገርም የእውነት በቃ ስራን ንግድንም ሆነ ማንኛውንም ስራ በዚህ ደረጃ መስራት ይቻላል። ለእኔ እንደ ሐውልት ለብዙዎች ማሳያ የሚሆን ድርጅት ነው ይሄ ድርጅት። ምክንያቱም ብዙ እናቶች ለአመታት ልጆቻቸው መደበኛ ትምህርት ቤት እስኪገቡ ብቻ አይደለም፣ ትምህርት ቤት ከገቡ በኋላ ማድረስ መመለስ አለ። በዛ ሂደት ውስጥ እቤት ቁጭ የሚሉበት በጣም ብዙ አጋጣሚ አለና እንደዚህ ደግሞ እናቶች ልጆቻቸውን ይዘው ወጥተው አእምሯቸው ሰርቶ እንደዚሁም ደግሞ ለኑሯቸው መደጎሚያ ገንዘብ የሚሰሩበትን እድል ማግኘት ቀላል ነገር አይደለም። ስለዚህ ብዙዎች እንደምንማርበት እርግጠኛ ነኝ። ወደ ቀጣይ ስራ ክፍል ደግሞ መሄድ እንችላለን።
እስካሁን ብዙዎቹን አይተን መጥተናል። ተመሳሳይ ስራ ነው፣ ለየት የሚያደርግ ነገር የለውም። ግን እነዚህ quality ያላቸውና በድርጅታችን ውስጥ ተቀጥሮ የሚሰሩበት አጋጣሚ ስላለ ነው ለየት የሚያደርገው ነገር። ከድሮም ጀምሮ ከ9 ወር በላይ ምናምን ሊሆናቸው ነው እስካሁን ድረስ እኛ ስራ ቦታ ላይ ተቀጥሮ ያሉትና የተለያየ ለብዙ ነገር መሆን የሚችል፣ ለብዙ ነገር መጠቀም የሚችል፣ አንዳንዴ እንዲሁም የሆነ ጀበና ቡና አካባቢ ላይ ለእጣን ብሎ የሚጠቀሙት አጋጣሚ አለ። ለብዙ ነገር የሚሆን አለ። እኛ ደግሞ ያሰብነው ይሄንን ነገር ለግድግዳ ጌጥ አለ፣ three set three set አድርገን እያንዳንዱ ዲዛይን የሰራ ነው እና በቃ ደስ የሚል ነገር ነው እስካሁን ድረስ ያለን ነገር። ከምንም በላይ ደግሞ በዚሁ አጋጣሚ የዚህ ሁሉ እስካሁን ያየናቸውን ሰዎች ሁሉ ሰልጣኝ ከሰዓትና ጠዋትም አሉ። ከ500 በላይ ሰልጣኞች አሉ። በድርጅታችን ተቀጥሮ የሚሰሩ ሰዎች ደግሞ ከ60 በላይ ተቀጣሪዎች አሉ። የእነዚህን ሁሉ ጫጫታ፣ የእነዚህን ሁሉ እቃ በማውጣት ደከመኝ ሰለቸኝ ሳትል ስትሰራ ለነበረችው ለሰብለ ነች። እንግዲህ እስካሁን ከኛ ከድርጅቱ ባለቤቶችን በላይ እሷ ነች ትልቅ ምስጋናም እና ድርጅቱም እሷ ነች ያቋቋመችው ማለት ይቻላል። በዚህ አጋጣሚ እናመሰግናለን። እሺ፣ በዚህ አጋጣሚ ጨርሳለሁ።
ስለዚህ ቁልፍ ሰው ካገናኘኝ ደግሞ ትንሽ ስለሷ እንስማ አይደለ? ሰብሊ እንዴት ነሽ? እኔንም በደንብ በትልቅ ፈገግታ የተቀበለችኝና እስካሁን ድረስ ሁኔታዎችን አመቻችታ አብራኛለች ናት ሰብሊና። ሰብለ፣ ስራ እዚህ ድርጅት መቼ ጀመርሽ?
እኔ ግንቦት 1 ነው እዚህ የጀመርኩት እና ስራ ብቻ ሳይሆን እንደ ቤተሰብ ናቸው። ካሳሁን ብትይ ሀዊን ብትያቸው፣ ምክንያቱም ስራ ተቀጠርኩ ሳይሆን ቤተሰብ ብዬ የምመጣው በቃ። እና ስራም ያው የራሴ የሰው ስራ ሳይሆን እንደ ራሴ አድርጌ የምሰራው ሁሉንም ነገር ማለት ነው። ስለዚህ ደስተኛ ነኝ በጣም።
እሰይ፣ እንኳን ደስተኛ መሆንሽ በነገራችን ላይ ከፊት ላይ ያስታውቃል አይደለ? ሁላችንም በስራ ቦታችን የምናሳልፈውን ቀን ፊታችን ላይ ነው የሚነበበውና ሰብሊ በጣም ደስተኛ ፊት ነው ያለሽ። ከዚህ በፊት ያለሽ የስራ ልምድ ምንድን ነው? ምን ላይ ነበር የምትሰሪው እዚህ ድርጅት ከመግባትሽ በፊት?
Construction ላይ ነው፣ site ላይ ነበር የምሰራው። Construction site የምሰራው። እዛ ያለውና እዚህ ያለው ምንም ነገር አይገናኝም። እነሱ እንደ ቤተሰብ ነው የምንተያየው፣ እንደ ወንድም እንደ እህት።
ስለዚህ የስራ ኃላፊነቷ ምንድን ነው ካስ?
የስራ ኃላፊነቷ በቃ እንትን management ላይ ነች፣ በቃ ባጭሩ ማለት ይቻላል። እና እንትን ነው ከፋፍላ የምታይበት አጋጣሚ የለም። የኔ ስራ ድርሻ ይሄ ነው፣ እቃ የማውጣት ነው ድርሻ ምናምን ነገር ብላ እሱን የምትተውበት አጋጣሚ የለም። እቃ የሚወስዱ ሰውም ሲመጣ ለነሱ ትሰጣለች። ወረድ ብላ ደግሞ እንደገና attendance የምትይዝበት አጋጣሚ አለ። የእኛንም የድርጅቱን ሰራተኛ attendance የምትቆጣጠርበት አለ። ከዛ አልፎ ተርፎ ደግሞ ከስራ ቦታ ውጭ ላለው ነገር ወደ ውጭ በምንልካትም አጋጣሚ ራሱ ይሄ የኔ ስራ አይደለም፣ ይሄ እኔ አይመለከተኝም ሳትል በቅንነት ታዛ ነው የምትሄደው።
በነገራችን ላይ ተመልካቾች አንድ ነገር ያው እንግዲህ በፊቱ ልናገር አይደለ፣ እኔ መጀመሪያ ስለዚህ ድርጅት መረጃ ሰምቼ ፕሮግራም ለመስራት ለማናገር ስመጣ እውነት ለመናገር እሱና ባለቤቱን በቀጥታ ነው ያገኘኋቸው። ግን ባለቤቶች አልመሰሉኝም ነበር እንደ ብዙዎቻችን ማለት ነው። ሁላችንም ስናይ አንደኛ በጣም ወጣቶች ናቸው፣ ሁለተኛ ደግሞ በቃ ሽርጥ ቱታ ለብሶ ነው ያገኘሁት እና ስራው ላይ ኦፕሬሽን ላይ ነው የነበሩት እታች ከልጆች ጋር ከሁሉም ሰው ጋር። እና ይሄ የቤተሰብነት ስሜት ሰብለ ስትል እኔ ራሴ በአንድ ቀንና ሰዓት ይሄንን feel አድርጌዋለሁና ያ ማለት የስራ መከባበሩን more ነው የሚጨምረው። ህፃናቱ ራሱ አባቢ እያሉ ነው ሲከተሉ የነበረውና ይሄ ለብዙዎች በጣም ትልቅ አርአያነት ነው። ያው እናንተንም ያስፈጽማችሁ ለእኛም ደግሞ ለሌሎቻችንም ትልቅ ትምህርት እንደሚሆን እርግጠኛ ነኝ። ስለዚህ ሰብለ እዚህ ድርጅት ላይ እንደ ባለቤት እንደ partner ነው እንግዲህ፣ እንደ ሰራተኛ ሳይሆን እንደ partner ነው እየሰራሽ ያለሽው እና ራዕያቸውን የተጋራሹ ይመስለኛል። ስለዚህ የት ሆኖ ማየት ትፈልጊያለሽ? ኤልቢን ምን ላይ ደርሶ ማየት ትፈልጊያለሽ? እስከ ምን እንዲሰፋ ትፈልጊያለሽ?
ከዚህም አልፎ ዓለም ላይ እና ያው ቅርንጫፎች እንዲበዛ የምፈልገው።
ስለዚህ ያው እነዚህ ምርቶች የሀገራችን አምባሳደሮች ናቸው የሚሆኑት አይደለ? በጣም ብዙ በእደ ጥበብ የሚታወቁ ሀገራት አሉ ዓለም ላይ፣ ግን የተወሰኑ ናቸው። እኛ ጋር ደግሞ እዚህ አንድ ድርጅት ውስጥ ይሄን ሁሉ ነገር ማየት ከቻልን ተቀድተው የማያልቁ ናቸው ማለት ነው። አሁን አሁን ደግሞ በተለያየ ሁኔታ በተለይም ይሄ ለ decor ም የሚሆኑ በጣም በርካታ አይነት item ኦች ናቸው ያሉት። ስልጠና ክፍሉ ላይ ስናይ አቶ ካሳሁን የነገረን አንድ ነገር ነበር። በጣም flexible ነው ይሄ ጓሳ የሚባለውና በሰበዝ ቦታ ተክተን እየተጠቀምን ያለ ነውና አሁን የምናያቸው ራሱ እነዚህ I think በቅል በሸክላ ምናምን እናውቃቸዋለን። የሀገራችን ደቡብ ኢትዮጵያ ላይ ሲዳማ አካባቢ የተለያየ ምግብ የሚቀርቡባቸው እንደዚህ የሚቀርቡ አሉ። በኦሮሚያም አካባቢ በደንብ የተለመዱ ናቸው። ግን ብዙ ጊዜ በሸክላ ነው የምናገኛቸው የነበረውና ስለዚህ ስፌታችን በጣም ጠንካራ ነው ክዳኑ በነገራችን ላይ ለተለያየ እንግዲህ ለጌጣጌጥ ማስቀመጫ ራሱ ጌጥ ነው። ጌጣጌጥ ማስቀመጫ የተለያዩ ነገሮችን ማድረጊያ ይሆናል። ለውበትም በጣም የሚያማምሩ ናቸው እንግዲህ እና የዚህ ቤት በጣም ብዙ እነዚህ ባለጥበብ እጆች ይህን ሁሉ ነገር ማድረግ የሚችሉ safety net ላይ የነበሩ ናቸው። በአብዛኛው ይህን ስልጠና ወስደው ወደዚህ ሙያ እየገቡ ያሉትና ለብዙ እናቶች መነሳሳት የሚሆን የስራ እንቅስቃሴ ነው ብዬ አስባለሁ።
በአዳዲስ ሳይቶቻችን መሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም አያት ባቡር ጣቢያ ፊት ለፊት ግንባታቸው በመጠናቀቅ ላይ ያሉ ባለ 3 መኝታ ቤት ምቹና ተመራጭ አፓርትመንቶችን ለሽያጭ አቅርበንልዎታል። በ10% ቅድመ ክፍያ ጀምሮ በ60/40 ምቹ የክፍያ አማራጭ እንዲሁም በ9.5% ብቻ ዝቅተኛ ወለድ ቅንጡ አፓርትመንቶችን የግልዎ ያድርጉ። ለተጨማሪ መረጃ በ0986 30 33 33 ወይም በ0910 75 23 75 ይደውሉ።
አዎ እንግዲህ የእምቦሳ ቲዩብ ቤተሰቦች የዛሬውን ውሏችንን እንደወደዳችሁ በጣም እርግጠኛ ነኝ። እኔም ከጠዋት እስከ ማታ ይኸው ሰራተኞችም እየወጡ ነው ያሉት፣ አብሬ እየወጣሁ ነው። የእነዚህን የስራ ፈጣሪዎች የህይወት ጉዞ ማወቅ የምትፈልጉ ከሆነ ደግሞ በቀጣይ ባለትዳሮቹን በግል ታሪካቸው ይዘንላችሁ እንድንመጣ comment ላይ ያሳውቁኝ። Like፣ share እና subscribe በማድረግ እንድታበረታቱን ቤተሰብነታችን እንዲጠነክር ጠይቃለሁ። መልካም ምሽት።